ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ፣ እኔ ያልጻፍኩት። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው።
የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በኢቫንጀሊካል ቲቪ በዚህ በጸጋ ወንጌል የቴሌቪዥን ፕሮግራም የዮሐንስ ወንጌልን ለብዙ ተከታታይ ክፍለ ጊዜያት ሳቀርብ እንደቆየሁ ሁላችሁም ታስታውሳላችሁ። አሁን ይህ አገልግሎት ተጠናቋል። በዚህ ሰዓት የቀረብነው ከወንድሜ ከሄኖክ አስማረ ጋር ነው። ወንድም ሄኖክ አስማረ በወንጌል ስራ አብረን የምናገለግል ወንድም ነው እና እስቲ የዚህን የዮሐንስ ወንጌል አገልግሎት በዚህ በኢቫንጀሊካል ቲቪ ሲቀርብ የነበረውን ተከታታይ አገልግሎት ምን ይመስል እንደነበረ ለመዳሰስ እና ለመከለስ አጠር አድርገን ሰብሰብ አድርገን ወደ እናንተ በድጋሚ ለማቅረብ ነው እዚህ የተገናኘነው። እግዚአብሔር የተባረከ ይሁን። ወንድም ሄኖክ፣ እንግዲህ እስኪ የዮሐንስ ወንጌልን አገልግሎት ስትከታተለው እንደቆየህ ከሌሎችም ብዙ አስተያየቶችን እንደሰማህ አስባለሁ እና እስቲ ለተመልካቾቻችን እንደው የምትለውን ስለ ፕሮግራሙ የምትለውን በቅድሚያ እስኪ እንስማ።
አመሰግናለሁ። ጸጋና ሰላም ይብዛላችሁ ውድ ተመልካቾች። እውነት ነው፣ የጸጋ ወንጌል የቴሌቪዥን ፕሮግራም ለብዙ ዓመታት ለብዙ ወራትም በዚህ የዮሐንስ ወንጌል ጥናት መሰረት አድርጎ ሲተላለፍ እንደቆየ፣ ብዙ ሰዎችም እንደሚጠቀሙበት፣ እንደዚሁ እኔም እንደተጠቀምኩበት አውቃለሁኝ። ብዙ ሰዎችም አስተያየትን እሰማለሁ። እኔ በአንድም በሌላም በቴሌቪዥኑ ፕሮግራምም በየሳምንቱ ማለት ነው። ከዛም አልፎ ደግሞ ዩቲዩብ ላይ ሲጫን እዛም ሄጄ የጸጋ ወንጌል The Gospel of Grace Channel የሚል ዩቲዩብ ቻናል አለ። እዛ ጋም ሂጄ ሳየው ነበረ፣ ስከታተለው ነበር። በጣም ወሳኝ መጽሐፍ ነው እንደሚታወቀው፣ ለዘመናችንም ወይም ደግሞ በዚህ ዘመን ደግሞ ይሄ ወንጌል መጠናቱ የክርስትናን መሰረታዊ ሀሳብ የያዘ ስለሆነ ወሳኝ ነው ብዬ አስባለሁ። በተከታታይ ሲተላለፉ የነበሩት ቁጥር በቁጥር ጭምር ነበረ ሲጠና የነበረውና በግሌ የታነጽኩበት ነው ብዬ አስባለሁኝ። ከተቀበልኳቸው አስተያየቶችም አኳያ ስመለከተው በጣም ብዙ ሰዎች ደስተኞች ናቸው። የቀረበበት መንገድም በራሱ በጣም ሀሪፍ ነው ብዬ አስባለሁ። ይህንን ነው ያለኝ።
ክብር ለጌታ ይሁን። በዚህ በጥናቱ ላይ በቀረበው መሰረት ከሌሎቹ ወንጌላት የዮሐንስ ወንጌል የሚለይባቸውን ጠባዮች በማንሳት ጀምረን ነበርና እንደው ካስተዋልከው አንተም ከምትረዳው ለተመልካቾቻችን የሚሆን እስኪ የተወሰኑ ነገሮችን ብናነሳ መልካም ነው። እስኪ ምን ትላለህ?
ያው የምንቆየው አብረን ነው። አንተም ስላቀረብከው ከተከታተልኩት አነሳለሁ የተወሰኑ ነጥቦች። ከዛ ደግሞ ያው አንተ ደግሞ ባቀረብከው መሰረት ትሄድበታለህ ማለት ነው። የዮሐንስ ወንጌል ከሶስቱ ወንጌላት የሚለይበት ብዙ መለያዎች አሉት። ሆኖም ዋና ዋና የሚባሉትን ነው የምናቀርባቸው፣ ክለሳም እስከሆነ ዋና ጥናቱ ካሁን በፊት ስለተጠና ማለት ነው። እነዛ ሶስቱ ማቴዎስ፣ ማርቆስ፣ ሉቃስ የሚያነሷቸው የጋራ ሀሳብ አሏቸው። ምሳሌዎችን በጋራ ይጠቀማሉ። አንዳንድ ታሪኮችን፣ አንዳንድ ታምራቶችን በጋራ ይጠቀማሉ። የየራሳቸውን የሚያስረዱበት መንገድ ቢኖራቸውም ማለት ነው። የዮሐንስ ወንጌል የሚጠቀማቸው ምሳሌዎችም ታምራቶችም የራሱ ናቸው። አንዱ በዚህ ይለያል። ሌላው ማቴዎስ፣ ማርቆስ፣ ሉቃስ የሚነሱት በተለይ ማቴዎስና ሉቃስ የሚነሱት ከጽንሰቱ ከልደቱ ላይ ነው የሚነሱት። የዳዊት ልጅ የአብርሃም ልጅ ይላል ማቴዎስ። ሉቃስ ደግሞ በዛው ልክ ሰውነቱን ስለሆነ የሚያነሳው ጽንሰቱ ላይ ይነሳል ማለት ነው። ማርቆስም ከዮሐንስ ጥምቀት ጀምሮ ባለው ላይ ነው የሚነሳው። ዮሐንስ እንደዛ አያደርግም። ዮሐንስ ከተጀመረ ነገር ላይ ሳይሆን ከዘፍጥረት መጀመሪያ ከሚለው ተሻግሮ ነው የሚያነሳው ማለት ነው። እነዚህ ከምድር ካለው ነገር ሲነሱ ዮሐንስ ወንጌል የሚነሳው ከሰማይ ነው የሚነሳው። ስለዚህ በጣም በብዙ ነገር ይለያል። እነ ማቴዎስ፣ ማርቆስ፣ ሉቃስ ሊያስረዱ የሚፈልጉባቸው የራሳቸው መንገድ አላቸው ኢየሱስን የሚገልጡበት። ለምሳሌ ማቴዎስ የኢየሱስን ንጉስነት ያስረዳል። የሚጽፍላቸው ሰዎችም አይሁዳውያን ናቸው እንደሚታወቀው። ማርቆስ ደግሞ እንደዚሁ አገልግሎቱን ያነሳል። ሉቃስ ደግሞ ሰውነቱን ያነሳል። ምንም ሰውነቱን ያንሳ እንጂ አምላክነቱን ይረሳል ማለት ግን አይደለም። ንጉስነቱን ያንሳ ማቴዎስ እንጂ ሌላኛውን አገልግሎቱን ይረሳል ማለት አይደለም። ማርቆስም ልክ እንደዚሁ። ዮሐንስ ወንጌልም ትኩረት የሚያደርግበት መለኮታዊ ማንነቱን ያንሳ እንጂ ሌሎቹን ማንነቱን ወይም ደግሞ ሰውነቱን ይረሳል ማለት ግን አይደለም። ስለዚህ ዮሐንስ ወንጌል ለየት የሚያደርገው እነዛ ያነሱትን ሳይሆን የሚጀምረው ከመለኮታዊ ማንነቱ ተነስቶ ኢየሱስ ማን ነው የሚለውን ያስረዳል ማለት ነው። በአንድም በሌላም ከተከታተልኩት መጽሐፉም ከሚያሳየው ከተረዳሁት ይህንን ይመስላል አጠር በማድረግ ማለት ነው።
እግዚአብሔር ይመስገን። በጣም ደስ የሚል ነገር ነው። በሚገባ እንደተከታተልከው ነው የሚያሳየው። ተመልካቾቻችን፣ በዮሐንስ ወንጌል ጌታችን ኢየሱስ ክርስቶስ የቀረበበትን መንገድ ያስተዋላችሁ ይመስለኛል። መቼም እግዚአብሔር ልጁ ኢየሱስ ክርስቶስን የገለጠባቸው መጽሐፍት አራት ወንጌላት ናቸው። በአራት ወንጌላት ውስጥ የክርስቶስ ኢየሱስ ማንነት ነው የተገለጠው። ታሪክ፣ የሕይወት ታሪክ የሚመስላቸው ሰዎች ሊኖሩ ይችላሉ። የሕይወት ታሪክ ከሆነ እኮ ከተወለደ እስከ ሞተ ድረስ እንደሚባለው ሁሉ ነገር መጻፍ ነበረበት። ነገር ግን ተመርጦ ነው የተጻፈው። ተመርጦ በሚጻፍበት ጊዜ የክርስቶስ ኢየሱስን ማንነት ለማሳየት ነው። በአገልግሎቱ ላይ ለመግለጽ እንደሞከርኩት በተለያዩ ገጽታዎች አንዱ ጸሐፊ ያነሳውን ሌላው ጸሐፊ ደግሞ ላያነሳው ይችላል እና አንዱ ጸሐፊ ያላነሳውን ሌላው ጸሐፊው እንዲያነሳ በማድረግ፣ አንደኛው ጸሐፊ ያልገለጸውን ሌላው ጸሐፊ እንዲገልጸው በማድረግ በአራት ወንጌላት የጌታችን ኢየሱስ ክርስቶስ የተሟላ ማንነት በሚገባ ተገልጸዋል ማለት ነው። እና በተለይ አሁን ስትጠቅሰው ነበረ፣ በማቴዎስ ወንጌል እንደ አይሁድ ንጉሥ፣ በማርቆስ ወንጌል እንደ እግዚአብሔር ባሪያ፣ በሉቃስ ወንጌል ደግሞ እንደ ሰው ልጅ፣ ደግሞም በዚህ በዮሐንስ ወንጌል የጌታችን የቀረበው እንደ መለኮት እንደ አምላክነቱ ቀርቦልናል። እንግዲህ እንደሚታወቀው ጌታ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በአራቱም ወንጌላት እነዚህ ነገሮች ተገልጸዋል። አምላክነቱም ሰውነቱም ግን የትኩረት አቅጣጫ ነው። በማቴዎስ በተለይ ሰውነቱ ሆኖ ግን እንደ ንጉሥ፣ በማርቆስም ሰውነቱ ሆኖ እንደ ባሪያ እንደ አገልጋይ፣ በሉቃስ ላይ ግን የበለጠ የሰው ልጅ ተብሎ ተገልጿል እና በዚህ በዮሐንስ ወንጌል ደግሞ የእግዚአብሔር ልጅ ተብሎ ተገልጿል። እንግዲህ ወደ ዮሐንስ ወንጌል ትኩረታችንን ስናደርግ የዮሐንስ ወንጌል ከሶስት ወንጌላት የሚለይበት ዋነኛ መንገድ ጌታችን ኢየሱስ ክርስቶስን በመለኮታዊ ክብሩ ማቅረቡ ነው። ሰውነቱን የሚናገር ቢሆንም ግን መለኮታዊ ማንነቱ ላይ ከፍ ያለ ትኩረት ይሰጣል በሚለው ነው እንግዲህ የምንመለከተው። ካጀማመሩም ቅድም እንደጠቀስከው በመጀመሪያ ቃል ነበረ ብሎ ነው የሚጀምረው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ከዛ በኋላ ሁሉ በእርሱ ሆነ ይለናል። ሁሉ በእርሱ ሆነ የሚለውን ቃል ስናነብ ፈጠረ ማለት ነው። ስለዚህ ነበረ ብሎ ፈጠረ ይለናል። ያ የሚፈጥረው አስቀድሞ መኖር አለበት። ከዚያ አኳያ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው በፊት ነበረ ማለት ይቀድማል። ቃል በመጀመሪያ ነበረ፣ በእግዚአብሔር ዘንድ የነበረ እግዚአብሔር ወይም አምላክ ሆኖ ከዘላለም መኖሩን ቀዳማዊነቱን በማሳየት ስለሚጀምር ትምህርተ መለኮትን በስፋት ይገልጥልናል፣ ያስተዋውቅልናል ማለት ነው።
በጣም ጥሩ። እንዲያው አጭር ነገር ለመጨመር ያክል ዮሐንስ ሲጽፍ በጣም ግልጽ አድርጎ ነው የሚጽፈው እና ሰዎች የዮሐንስን ወንጌል ሲያነቡ እንዳይቸገሩ ያደርጋል። የቃላት ትርጓሜን ጭምር የሚያስቀምጥ ነው። ምሳሌ ሲያስቀምጥ በጥንቃቄ ነው የሚያስቀምጠው። ያየውን ይሄ የሚመሰክረው ያየውን የሚመሰክረው ይላል አይደለ? ራሱ በቃ ያየውን ነው፣ ምስክርነቱ እውነት ነው፣ ያየውን ይመሰክራል ይላል። ምክንያቱም እያንዳንዱ ነገር ስለሚጽፋት ነገር ማስረጃዎችን ያስቀምጣልና ስታነቡት ተመልካቾች ትርጉም ጭምር ስለሚያስቀምጥ መሲህ ማለት ምን ማለት ነው የሚለውን እሱ ነው የሚተረጉመው። ረቢ ማለት ምን ማለት ነው ይተረጉማል። ይሄ ማለት ምን ማለት ነው ተርጉሞ ነው የሚያስቀምጠውና በጣም የዮሐንስ ወንጌል ከፍ ያለ እውነት ያለው መጽሐፍ ነው። ያው በክርስትናው መስመርም ዋና መሰረታዊ መጽሐፍ እንደሆነ እናውቃለን። የዮሐንስ ወንጌል ከሌሎች ወንጌላት በምን ሁኔታዎች በይዘቱም እንደገና ደግሞ ባለው የጽሁፍ አጠቃቀምም የዚህን ያክል የሚለይ መሆኑን ከተመለከትን ወደ ዓላማው ከመግባታችን በፊት በመጽሐፉ ውስጥ ያሉትን ዋና ዋና ሀሳቦቹን ከማንሳታችን በፊት አከፋፈሉን ብናየው በጣም ጥሩ ይመስለኛል። አከፋፈሉ በአገልግሎቱም እንደተመለከትኩት ወደ 5 6 አይነት አከፋፈሎች አስቀምጠሃል፣ በንዑስ ርዕስ ማለት ነው። በዋናነት ከሁለት እንደሚከፈል ያው የታወቀ ነው። ከ1 እስከ 11፣ ከ12 ደግሞ እስከ መጨረሻው ያለው ማለት ነው። ስለዚህ በንዑስ ርዕስ አከፋፈሎቹም የበለጠ ደግሞ ተመልካቾች ይህንን መጽሐፍ ሲያጠኑ እንዴት ቢያጠኑት ግልጽ ሊሆንላቸው ይችላል የሚለውንም አያይዘህ ወንድም ግርማ ብትገልጸውና ከዛ ወደ ዓላማው እንመጣለን ማለት ነው።
ጥሩ ነው። እግዚአብሔር ይመስገን። የዮሐንስ ወንጌል እንግዲህ 21 ምዕራፎች አሉትና እስከ ምዕራፍ 11 ድረስ ያለው በሶስቱ ዓመት አገልግሎት ውስጥ 3 ዓመት ከ3 ወር ባገለገለው አገልግሎት ውስጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማራቸውና ያደረጋቸውን ነገሮች ነው ባጭሩ የያዘልን። ማንነቱን የጌታ ኢየሱስ ክርስቶስን ማንነት በመግለጥ ረገድ ማለት ነው። ከምዕራፍ 12 ጀምሮ እስከ መጨረሻው ያለው ግን እስከ ምዕራፍ 21 ያለው የመጨረሻው ሳምንት ሁኔታውን ነው። በመጨረሻው ሳምንት ያደረጋቸውን ነገሮች ነው። ከምዕራፍ 1 እስከ 11 ባለው ክፍል ውስጥ የሚያነሳልን በቅድሚያ አጠቃላይ መግቢያ እንደ መቅድም አድርጎ ስለ ቃል ይናገራል። ቃል እግዚአብሔር እንደነበረ ቃልም ስጋ እንደሆነ ያስረዳናል። ሁለተኛ የመጥምቁ ዮሐንስ ምስክርነትን እሱም ስለ ቀዳማዊነቱ የመሰከረውን ያስረዳናል። ከዛ በመቀጠል ጌታችን ኢየሱስ ክርስቶስ ደቀ መዛሙርትን መጥራቱን ያቀርብልናል። ወደ 5 ደቀ መዛሙርትን እንደጠራ እናይበታለን። ከዚያ በኋላ የመጀመሪያውን ተአምር በማቅረብ ይጀምራል። እንግዲህ የአገልግሎት ዘመኑን በሚያሳየን ጊዜ ማለት ነው። ከምዕራፍ 2 ጀምረን ያደረጋቸውን ተአምራትና ያስተማራቸውን ትምህርቶች እስከ ምዕራፍ 11 ይዞ ይዘልቃል ማለት ነው። በሁለተኛው ክፍል ከምዕራፍ 12 ጀምሮ እስከ 21 ባለው የሚያቀርባቸውን ነጥቦች በመጨረሻው ሳምንት ከመሞቱ በፊት ባለው በመጨረሻው ሳምንት ውስጥ ያደረገውን እና ያስተማረውን ነገር ሲሆን ከዛ በኋላ ደግሞ ከትንሣኤ በኋላ ያደረጋቸውን አንዳንድ ነገሮችም ይይዝልናል። መጀመሪያ ያደረገው ወደ ኢየሩሳሌም መግባቱን ይዘግብልናል። ከዛ በኋላ በኢየሩሳሌም ገብቶ ደግሞ የፋሲካውን ራት ባደረገ ጊዜ ያደረጋቸውን እግር ማጠቡን የመሳሰሉ ነገሮችን ያቀርብልናል። ከዛም በደርቡ ቤት ውስጥ ስለ መንፈስ ቅዱስ ያስተማረውን ትምህርት ይዞልናል። በመጨረሻ ሞቱንና ትንሣኤውን ዘርዘር አድርጎ ያቀርብልናል። እንግዲህ በአጠቃላይ ከምዕራፍ 12 በኋላ ያለው በመጨረሻ ላይ ጌታ ኢየሱስ ክርስቶስ ያደረጋቸውን ነገሮች ለሰው ልጆች የመጣበትን ዓላማ እንዴት እንደፈጸመ የሚያሳይ ነው። በጣም አስገራሚ ክፍል ነው። ሰፋ ያለውን ክፍል የሰጠው ለክርስቶስ መከራ ነው፣ ለክርስቶስ ሞትና ትንሣኤ ነው። ከመዳናችን ጋር ለተገናኘው ነገር ነው። ጌታ ኢየሱስ ክርስቶስን በዚህ በመከራ ታሪክ ውስጥ ያቀርበዋል። ግን የሚገርም ነው። በመከራ ታሪክ ውስጥ እያቀረበው ራሱ መለኮታዊ ክብሩን ግን ማሳየት ይቀጥላል ማለት ነው።
በጣም ጥሩ። እውነቱን ለመናገር በቪዲዮዎቹን ተመልካቾች ሄደው ቢያዩአቸው አከፋፈሎቹም እያንዳንዱ ምዕራፎች የተጠኑበት መንገድ በጣም መሳጭና አስፈላጊ በተለይ ለሕይወታችን አስፈላጊ ነው ተብሎ የታመነበት መጽሐፍ ስለሆነ ነው የዚህን ያክል የቀረበውና እንድትመለከቱት አሁንም እንጋብዛለን። ከዛ ወደ ዓላማው ስመጣ ዓላማው ያው ይታወቃል፣ እዛው ላይ የተጠቀሳል አይደለ? ታምኑ ዘንድ ይላል። ታምኑ ዘንድ ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ መሆኑን ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ነው የሚለው። ታምኑ ዘንድ በቃ ሰዎች አምነው የእግዚአብሔር ልጅ መሆኑን አምነው ደግሞ በስሙ የዘላለም ሕይወት እንዲያገኙ ይሄ መጽሐፍ ተጻፈ ነው። ስለዚህ የእግዚአብሔር ልጅ የሆነውን ኢየሱስን ወደ ሰዎች አቅርቦ የሰዎች ደግሞ የእግዚአብሔር ልጅ መሆኑን አምነው በስሙ የዘላለም ሕይወት መቀበል እንዲችሉ ይህ ዋናው ዓላማው ነው። እያንዳንዱ በነገራችን ላይ በዮሐንስ ወንጌል ውስጥ ስለ እምነት የሚለው በተለያየ ግስ ከ100 ያላነሰ ጊዜ ተጠቅሷል። እምነት በጣም ወሳኝ ነገር መሆኑን ዮሐንስ ትኩረት ያደርጋል። ሰዎች ኢየሱስ የእግዚአብሔር ልጅ እንደሆነ አምነው በስሙ የዘላለም ሕይወት ያገኙ ዘንድ ይሄ መጽሐፍ ተጻፈ ስለሚል ዓላማውን ጭምር በራሱ ያስቀመጠው ነው። የዮሐንስ ወንጌል ትኩረት ያደረገው የእግዚአብሔር ልጅነቱን ብለናል። የእግዚአብሔር ልጅ ማለት ምን ማለት ነው? እንዴት ተገለጠ? በዮሐንስ ወንጌል ውስጥ የእግዚአብሔር ልጅ እንዴት በተለያዩ ምስክርነቶች ተረጋገጠ? ሌሎች ሰዎችስ ምን አሉ? እግዚአብሔር ምን አለ? እርሱ ራሱ ስለ ራሱ ምን አለ? የሚሉትን እንመለከታለን ማለት ነው። የእግዚአብሔር ልጅ ማለት ምን ማለት ነው? የዘላለማዊ ቃል ነው። በመጀመሪያ የነበረ ነው። በእግዚአብሔር ዘንድ የነበረ ነው። እግዚአብሔር የነበረ ነው። ሁሉን ያደረገ ነው ብለን ካልን ለዚህ ደግሞ ምስክር ያስፈልጋል አይደለ? ምስክር ያስፈልጋል። ስለዚህ የሰው ምስክር ቀርበውልናል። ለዚህ በራሱ በመጽሐፉ ዮሐንስ ነው ያቀረባቸው። የመጀመሪያው ዮሐንስ መጥምቁ ነው። ዮሐንስ መጥምቁ ከእኔ በኋላ የሚመጣው ከእኔ በፊት የነበረ ነው ይላል። ከእኔ በፊት የነበረ ነው። ስለዚህ እግዚአብሔር ነው፣ የእግዚአብሔር ልጅ መሆኑን አይቻለሁ፣ ስለዚህም መስክሬያለሁ ይላል ምዕራፍ 1 ላይ ማለት ነው። ቀጥሎ የሚያቀርብልን ምስክርነት ወይም ደግሞ መስካሪ ናትናኤል ነው። አንተ የእስራኤል መምህር ነህ፣ የእግዚአብሔር ልጅ ነህ ብሎ ሲመሰክር እንመለከታለን ማለት ነው። ቀጥሎ ያለው ጴጥሮስ ከአንተ የት እንሄዳለን፣ ከአንተ ጋር የዘላለም የሕይወት ቃል አለ ብሎ ምዕራፍ 6 ላይ ሲመሰክር እንመለከተዋለን። ማርታ ስትመሰክር ምዕራፍ 11 ላይ እናያታለን። ከዛ ቀጥሎ እርሱ ራሱ ሲመሰክር ስለ ራሱ ይናገራል። ዮሐንስ 5 ላይ ስንሄድ ደግሞ አባቴ ይሰራል እኔም እሰራለሁ ብሎ አባቱ ጋር እንደሚሰራ ያረጋግጥልናል ማለት ነው። እና አንድ ነገር በምስክርነት ካልጸና ነገሩ አሳሳቢ ነው የሚሆነው አይደለ? ከዚህ የተነሳ ከሰባት ያላነሱ ምስክርነቶችን አቀርቡልናል፣ መስካሪዎችን ማለት ነው። እነዚህ ሰዎች በተለያየ መንገድ ኢየሱስ የእግዚአብሔር ልጅ መሆኑን አረጋግጠውልናል፣ ዮሐንስም መዝግቦልናል። ቀጥሎ ደግሞ ታምራቶች አሉ። ታምራቶችን ለዚህ ማረጋገጫ የሚሆኑ አቅርቦልናል። እነሱን ደግሞ አንሳቸውና ወደ ቀጣዩ እንሄዳለን ማለት ነው።
እግዚአብሔር ይመስገን። በእውነት ይገርማል። በጥሩ ሁኔታ ነው ያቀረብከው። ጌታችን ኢየሱስ ክርስቶስ መለኮታዊ ክብሩን ለመግለጽ ዮሐንስ እንዳልከው 7 ምስክሮችን አቅርቧል። ግን የሚገርም ነው። በዛው ልክ ያቀረባቸው ተአምራትም እንደዚሁ 7 ናቸው። የእግዚአብሔር ልጅነቱን ለማሳየት በዮሐንስ 20 መጨረሻ ላይ ስለ ተአምራት ስለ ምልክቶቹ አንስቷል። በዚህ መጽሐፍ ያልተጻፉ ሌሎች ብዙ ምልክቶችን በደቀ መዛሙርቱ ፊት አደረገ ይልና ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ምልክቶቹ ተመርጠው ነው የተጻፉት እና ሲመርጥ ደግሞ 7 አድርጎ ነው የመረጣቸው። እንግዲህ ይሄ ያለ ምክንያት ነው ብዬ አላስብም። 7 እንደምናውቀው ፍጹም ቁጥር ነው እና የጌታን የኢየሱስ ክርስቶስን የእግዚአብሔር ልጅነት ፍጹም በሆነ መንገድ ከማቅረብ አኳያ ነው እና ለመዘርዘር ያህል የመጀመሪያው ታዋቂው የምልክቶች ሁሉ መጀመሪያ የሚባለው ዮሐንስ ወንጌል ምዕራፍ 2 ላይ የምናገኘው የቃና ዘገሊላው ተአምር ነው። ውሃ ወደ ወይን ጠጅ ለወጠ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ አመኑ። ይሄ የመጀመሪያው ነው። ሁለተኛው ደግሞ በቅፍርናሆም የነበረው ሹም ልጁ ያው ለሞት ቀርቦ ነበረ እና እርሱን እንዴት እንዳዳነው የሚያሳይ ነው ማለት ነው። ከዛ በኋላ ደግሞ የምንመለከተው በዮሐንስ ወንጌል ምዕራፍ 5 ላይ የምናገኘው የ38 ዓመት በሽተኛን ጌታ ኢየሱስ ክርስቶስ እንዴት እንደፈወሰው፣ ልትድን ትወዳለህ ካለ በኋላ እወዳለሁ ሲለው አልጋን ተሸከምና ሂድ ብሎ እንዴት እንደፈወሰው እናያለን። ቀጥሎ የምናየው ተአምር ምዕራፍ 6 ላይ የምናገኘው 5 እንጀራና 2 ዓሣ እንዴት እንዳበረከተ እና ከ5000 ሰው በላይ ተመግቦ 12 ቅርጫት እንዴት እንደተረፈ የሚያሳይ ነው። በዚህ ውስጥ ጌታ ኢየሱስ ክርስቶስ ማንነቱን እንዴት እንደገለጠ እናውቃለን።
በመቀጠል የምናየው ተአምር በዚሁ በምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ በባህር ላይ እየተራመደ መሄዱን የሚያሳይ ተአምር ነው። በሌሊት ማለት ነው። ደቀ መዛሙርቱን ወደ ማዶ ተሻገሩ ባላቸው ጊዜ በባህር ላይ እየተራመደ ወደ እነሱ እንደመጣ ያሳየናል። ሌላው ስድስተኛ ሆኖ የቀረበልን ደግሞ ተአምር በዚህ በዮሐንስ 9 ላይ የምናገኘው እውር ሆኖ የተወለደው ማለት ነው። እውር ሆኖ የተወለደው ሰው በምራቁ ጭቃ አድርጎ ግንባሩን ሲቀባው ያንን እንግዲህ ምንም ዓይን ያልነበረውን እንዴት አድርጎ ዓይኖቹን እንደከፈተ የሚገልጽ ተአምር ነው። በመጨረሻ ላይ የምንመለከተው የአልዓዛር ትንሣኤ ነው። በጣም አስገራሚ ነው። የአልዓዛር ትንሣኤ መታመሙን እንደሰማ ጌታ ኢየሱስ ክርስቶስ በነበረበት ስፍራ 2 ቀን ነው የቆየው እና ከዛ በኋላ ሄደ። በሚሄድበት ጊዜ ግን 4 ቀን ሆኖት ነው ያገኘው። ከሞተ 4 ቀን ሆኖት በመቃብር ውስጥ ማለት ነው። ይሄ እንግዲህ እንዲረጋገጥ መሞቱ ፍጹም እንዲረጋገጥ ስለፈለገ ነው ጌታ የዘገየው። ፍጹም መሞቱ ከተረጋገጠ በኋላ ያንን በመለኮታዊ ኃይል እንዴት እንዳነሳው የእግዚአብሔር ልጅ በእርሱ እንዲከብር ብሎ ይገልጸዋል ራሱ ጌታ ኢየሱስ ክርስቶስ። ስለዚህ ያ ተአምር ኢየሱስን እንደ እግዚአብሔር ልጅነቱ ያከበረ ነው። ምክንያቱም የዕውሮችን ዓይን የከፈተ ይሄ ደግሞ እንዳይሞት ማድረግ ይችል ነበር ብለው ነበር አይሁድ። እንዴት ነበር የሚያስቡት? እንዳይሞት ማድረግ እንጂ የሞተውን ማስነሳት ይችላል ብለው አላሰቡም። እሱ ግን ያበቃለትን 4 ቀን የሆነውን በድን በማስነሳት የእግዚአብሔርን ክብር እርሱም የእግዚአብሔር ልጅ መሆኑን ባደረገው ነገር ሲያረጋግጥ እንመለከታለን ወንድም ሄኖክ። እና እነዚህ ተአምራት በአጠቃላይ አሁንም መለኮታዊ ክብሩን እንዲያሳዩ ሆን ተብለው በመንፈስ ቅዱስ አማካኝነት ተመርጠው በዮሐንስ ብዕር የተካተቱልን ናቸው ማለት ነው።
እግዚአብሔር ይመስገን። ይህ ሰባት በጣም እየተደጋገመ መጥቷል። ሌላ ሰባትም እዚህ ላይ ማረጋገጫዎች ቀርበውልናል። እነሱንም አንስተን የመጀመሪያውን ፕሮግራማችንን እናጠናቀቃለን ማለት ነው። ሌላኛው ሰባት በሚገርም ሁኔታ ከኛ ጋር የተያያዘ ነው፣ ከሰዎች ጋር የተያያዘ ሰባት መጀመሪያ ምስክርነቶች አይተናል። ሌላ ሰባት ታምራቶቹን አይተናል። ስለዚህ አረጋግጧል። ይሄ የእግዚአብሔር ልጅ የሆነው ከሰዎች ጋር ያለው ግንኙነትም ወይም አስፈላጊነቱ በሰባት ነው የተገለጡት። እኔ የሕይወት እንጀራ ነኝ ይላል ምዕራፍ 6 ላይ። አባቶቻችሁ በምድረ በዳ መና በሉ ሞቱ፣ ከሰማይ የወረደው ግን ከሰማይ የወረደውን እንጀራ የሚበላ የዘላለም ሕይወት ይኖረዋል ነው የሚለው እና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል የሚለው ትምህርት የተሰጠበት ምዕራፍ 6 ላይ እኔ የሕይወት እንጀራ ነኝ በሚል ርዕስ ተሰጥቷል ማለት ነው። ሌላኛው እኔ የዓለም ብርሃን ነኝ፣ የዓለም ብርሃን ነኝ በምዕራፍ 8 ቁጥር 12 ላይ የምናገኘው ነው። ከስታመነዘር አገኘናት ብለው ካመጧት ሴት ክስ ጋር በተያያዘ የተሰጠ ትምህርት ነው። ብርሃን ሲያበራባቸው ሁሉም ሰዎች ከትልቁ እስከ ትንሹ ወጥተው እንደሄዱ የምንማር ነው። ስለዚህ የዓለም ብርሃን ከሆነ ደግሞ በዓለም ዘንድ ጨለማ ነበረ። በጨለማ ውስጥ ያለው ሰው ሁሉ ኢየሱስ ሲመጣ ብርሃን ያገኛል። ስለዚህ የኢየሱስ ብርሃንነት ለዓለም በሙሉ እንደሆነ የተማርንበት ወይም ያስተማረው አንዱ ነው። ሌላ ሁለተኛው ነው። ሶስተኛው እኔ የበጎች በር ነኝ የሚል ምዕራፍ 10 ላይ ቁጥር 7 ላይ እናገኛለን። ከዛው ቀጥሎ ደግሞ እኔ መልካም እረኛ ነኝ ይላል እዛው ምዕራፍ 10 ላይ። ከዛ እኔ ትንሳኤና ሕይወት ነኝ ይላል። ከዛ ቀጥሎ ደግሞ እኔ መንገድ፣ እውነት፣ ሕይወት ነኝ በማለት በመጨረሻ ደግሞ ሰባተኛ ላይ እኔ የወይን ግንድ ነኝ ብሎ ያስቀምጣል ማለት ነው። ተመልካቾቻችን ልትገነዘቡልን የምንፈልገው የምናነሳቸው ጥቅሶች እንደዚህ ሰባቶቹ ታምራቶቹም ይሁን ምስክርነት የሰጡት ሰዎችም ይሁን አሁን እያየናቸው ያለ ነው፣ እያንዳንዱ ትምህርት ተሰጥቶባቸዋል። ሙሉ ማብራሪያ ያላቸው ቪዲዮዎቹ ከአሁን በፊት በወንድም ግርማ በኩል እየቀረበ ስለነበረ ለማስታወስና ለመከለስ ያክል እናንተም በግላችሁ ስታጠኑ እነዚህን ርዕሶች አድርጋችሁ ብታጠኑ የበለጠ ትጠቀማላችሁ በሚል ነው እንጂ እንደዚህ በክለሳ ብቻ የሚታለፉ አልነበሩም። ከዘላለም ሕይወት ጋር የተገናኙ መለኮታዊ ሐሳብ በውስጣቸው የታጨቁ ናቸው። ዮሐንስ እነዚህን በአንድም በሌላም አስቀምጦልናል ማለት ነው። እግዚአብሔር ይመስገን። በመጨረሻ የምትለው ካለ በእነዚህ በተለይ ከኛ ጋር በተያያዙ ካሉት ምሳሌዎች ጋራ የምታነሳቸው ነገሮች ካሉ ስጥበትና እናጠናቅቃለን ማለት ነው።
አዎ፣ እነዚህ አሁን የጠቀስካቸው ብዙ ጊዜ አንድ የተለመደ አገላለጽ አለ። ሰባቱ እኔዎች ወይም ሰባቱ እኔ ነኝ ተብለው ይገለጻሉ። ጌታ ኢየሱስ ክርስቶስ ስለ ራሱ ማንነት እኔ እንዲህ ነኝ ብሎ የመሰከራቸው የሚያቀረባቸው ስለሆኑ ማለት ነው። እና የሕይወት እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ ሁሉም እኔ ነኝ አለው። የበጎች በር እኔ ነኝ፣ መልካም እረኛ እኔ ነኝ፣ መንገድና እውነት ሕይወትም እኔ ነኝ እያለ ሁሉንም አንተ ጠቅሰሃቸዋል። እና እነዚህ ሰባቱ እኔዎች anyway ጌታችን ኢየሱስ ክርስቶስ ራሱን ከኛ ጋር በተያያዘ ያቀረበባቸው ናቸው። ለኛ ነው አይደል? ሕይወት ነው ሲል ለኛ ነው። ብርሃን ነው ሲል ለኛ ነው። መንገድ ነኝ ሲል ለኛ ነው። በር ነኝ እረኛ ነኝ ሲል ለኛ ነው። የወይን ግንድ ነኝ ሲል እኛን ቅርንጫፍ አድርጎ በእኔ ኑሩ ለማለት ነው። ስለዚህ ከኛ ጋር በተያያዘ ጌታ ኢየሱስ ክርስቶስ ለኛ ሕይወት ማን ነው? አሁን ተመልካቾቻችን እነዚህን ስታጠኑ የክርስቶስ ኢየሱስን ማንነት ከፍ አድርጋችሁ ስታስቡ እንደ አንድ የ doctrine ትምህርት ዝም ብሎ ማንነቱን ማወቅ ብቻ ሳይሆን ለእኔ ክርስቶስ ማን ነው የሚለውን መረዳትና በክርስቶስ መኖርን እንድትማሩ ነው። ቪዲዮቹን ደግማችሁ ስትሰሟቸው በዚህ መልክ እንድትሄዱበት ለማስታወስ ያህል ነው። ዓላማውም ይሄ እኮ ነው። ቅድም ተጠቅሷል። ምንድን ነው? ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ እምነት የመጀመሪያው በየቦታው በእርሱ የሚያምን በእርሱ የሚያምን በእርሱ የሚያምን የሚል ቃል እናገኛለን። እንዲሁም ደግሞ ኢየሱስ ራሱ ሲናገር በእኔ የሚያምን በላከኝም የሚያምን ይላል። ስለዚህ በክርስቶስ ላይ ያለንን እውነተኛ እምነት እንድንፈትሽ ያደርገናል ማለት ነው። ይሄንን ለማለት ያህል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዮሐንስ ወንጌልን ዓላማውን፣ አከፋፈሉን እና በተለይ ደግሞ ዋና ትኩረቱን የቀረቡ የተለያዩ ምስክሮችና ማስረጃዎችን የተመለከትንበት የመጀመሪያው ክፍል ውይይት በዚሁ እንጨርሳለን። በሚቀጥለው በሌላ ክፍል እንገናኛለን። የጌታ ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን።
ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ እኔ ያልጻፍኩት።